አሁን ደግሞ ወደ ሰው መሆን ይስማው ልመለስ። ሶሚኮ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በጣም በስራ የተጣበበ ጊዜ እንዳለህ አውቃለሁ። በየዕለቱ አንድ የድራማ ክፍል ሰርቶ ማቅረብ ማለት በታሪካችንም ሆኖ የማያውቅ ከባድ ነገር ነው። ከባድም እንደ ኢንዱስትሪውም ለብዙዎች ያልተለመደ ይሆናልም ተብሎ የማይታሰብ፣ እንደው ቢሆን እንኳ በልጆቻችን እድሜ ተብሎ ስላቅም ቀልድም የምርም ሲባልበት የነበረ ነገር ዛሬ እሱን ለማሳካት ተችሏል። ቀደም ሲል እየነገርከኝ እንደነበረው 500 ክፍል ሄደ አይደል?
ወደዛ አካባቢ ተጠግቷል።
ሰላም በለን ውይይታችንን እንቀጥል።
ጤና ይስጥልኝ፣ እንደምናመሻችሁ። ሰው መሆን ይስማው ነኝ፣ ፊልም ሰሪ። አብረን እናመሻለን።
ሸጌ፣ አንድ ጊዜ ከ2017 ላይ ከዶቼ ቬሌ ጋር አንድ production ስላንተ ሰርተው ነበር። የጀርመን ድምጾች ስራዎችህን በደንብ ያነሱበት፣ እነ ዳዊት ተስፋዬ፣ እነ ተስፋዬ ወንድማገኝ ስላንተ ብዙ የተናገሩበት፣ አንተም ሀሳቦችን በደንብ ያልክበት ስራ ነው እና እዛ ላይ በጣም አንድ ያዝ ያደረገኝ ነገር ለልቦናዬ የቀረበ ምስል፣ ልቦናዬ ውስጥ ያለውን ያሰብኩትን ምናቤን ቀረጽኩበት፣ የቀረበ ቀረጽኩ ያልከው አለሜ ላይ ነበር። እስካሁን ድረስ አልቀረጽኩም ትል ነበር። ከአለሜ በፊት እንግዲህ 13 14 ፊልሞች ተሰርተዋል። እነ ፔንዱለም፣ እነ የፀሐይ መውጫ ልጆች፣ በርካቶች፣ ወደ ኋላ ላይ ሁሉንም እናነሳቸዋለን። እና አሁንስ ከ2017 2022 ድረስ 5 ዓመት ዘለቅን። ለምናብህ በጣም የቀረበው ምናብህንስ መቅረጽ ተቻለ በሲኒማው ደረጃ?
ምን መሰለህ፣ እንግዲህ ሁሉም ነገር የሂደት ውጤት ነው። በሂደት ነው ሁሉም ነገር የሚሆነው እና በሂደት ውስጥ እየተስተካከለ እየተስተካከለ እንደመጣ ይሰማኛል። ግን በሲኒማ ውስጥ ህልምህን ወይም ለተመልካችም ለአንተም መስጠት የምትፈልገውን visual ሀሳብ ወይም ምስል ማድረስ በጣም ቀላል አይደለም። ስለዚህ እየቆየ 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 ይሰራል፣ ይመጣል። ግን እንዳልኩት ነው፣ አለሜ ለእኔ ለህልሜ ለ vision ኤ የቀረበ ነው ስልክ በጣም እኔን ይመስላል ወይም በጊዜው የነበርኩበትን ነገር ያንጸባርቅ ስለነበር በቀላሉ በተለይ ሀሳቤ የደረሳቸው ሰዎች አሉ፣ ያልደረሳቸውም አሉ። So ይሄ ነው ልልህ አልችልም። አሁን እንትን ነው፣ ፍለጋ ነው። በየጊዜው ፍለጋ ላይ ነው። በየጊዜው ወደፊት አንድ ነገር ስትጨርስ ሌላ አንድ ነገር ይመጣብሃል። በስማም ይሄንን achieve አደረኩ፣ ይሄንን ቻልኩበት ስትል ደግሞ ሌላ ነገር ይመጣብሃል። አሁንም ሌላ፣ አሁን ምሳሌ በቀን አምስት episode እየሰራ ነው። በሳምንት አምስት episode እየሰራ ነው። አሁን ከዚህ በኋላ በሳምንት አንድ የሚተላለፍ ድራማ ስራ ብትለኝ በጣም ይደክመኛል። እሱ ያደክማል። አሁን አምስት መስራት ደርሰህ በሳምንት አንድ የሚታይ ብትለኝ ማለት በሌላ ነገር ነው ይመስለኝ፣ ማለት ሊያስቀኝም ይችላል ነው። So process ነው የምልህ ነው። በትግል ውስጥ ሄደህ ልክ እዛ ቦታ ስትደርስ ይቀልና ደግሞ ሌላ ትግል ነው የምትጀምረው። ራሴላስ Prince of Abyssinia የሚል አንድ መጽሐፍ አለ። እሱ ላይ እንዲህ ይላል፣ በቃ ህይወት ትግል ነው፣ ፍለጋ ነው። ዝም ብለህ ደልቶ ተመችቶ ብቻ ብትኖር ከሆነ ህይወት ደስ አይልም። You have to struggle።
ከጥያቄዎች ቀድም ይሄኛውን መምዘዝ የፈለግኩት ለምን መሰለህ፣ ምላሽህንም እንዲሁ በደንብ ስለማውቀው ከ11 ዓመት በኋላ ነው ዛሬ አየር ላይ አብረን ያለው። ይገርማል። በ11 ዓመት ውስጥ ያሉት ለውጦች፣ የነበርንበት ያኔ የፀሐይ መውጫ ልጆችን ነበር ስናወራ የነበረው በመዝናኛ አውድ ውስጥ ሆነን እና ለዛሬው ለዚህ ነገን አብዝቶ ስለመናፈቅና ዛሬን በድል ስለመሻገር ስናወራ በተለይም ለዛሬው ርዕሰ ጉዳይ የማያልቀው ግን የማያደቀው ናፍቆት የሚለውን ርዕሰ ጉዳይ አንተን ስንጋብዝህ ያ ናፍቆት በግብር አንተ ጋር ስለሚገለጥ ነው። የአሁኑ መልስህም ውስጥ ያለው እሱ ነው። አያልቅም፣ ይናፈቃል። ምናብህ የሆነ ቦታ ላይ እንዲገደብ አለመፍቀድህ ይታያል። እና እሱ ነው እየተቀጣጠለ የመጣውና ምናልባት ቀደም ሲል ያልከውን 500 ክፍሎች በሳምንት 5 ቀን ሲሄድ ቀላል አለመሆኑን ከልማዱ፣ በተለይ ከሲኒማ ኢንዱስትሪው ልማድ ብናሳይ፣ ብዙ ጊዜ በጣም አሳጥሬ ለማየት ሞክሬ አንድ የ2 ሰዓት ፊልም ለመስራት ቀረጻ ከተጀመረ ጊዜ ጀምሮ በትንሹ በአማካኝ 6 ወር ገደማ ይፈጃል አንድ ፊልም ባዘው የ2 ሰዓት ፊልም። ስለዚህ 2 ሰዓቱን ስናመጣው አራት ክፍል ማለት ነው። ስለዚህ አራት ክፍል ማለት የ4 ቀን፣ አንተ በሳምንት ውስጥ ከምትሰራው አንድ ክፍል ያነሰ ለመስራት 6 ወር የምንሰራበትን ዘልማድ በተግባር መጣስ አስፈልጎ ነበር። ፈተናውን እንዲሁ እንደው ምን ይሰማኛል መሰለህ፣ እያንዳንዱ ሰው በተለይ ፊልም ኢንዱስትሪ ውስጥ ያልነበሩ አዳዲስ ልጆች ተይዞ የተሰራው ነገር ምናልባት አንተ ጋር ያለውን ነገር ለማንጸባረቅ የሚመች ይሆናል። በዛው ልክ ደግሞ በዚሁ በመደበኛው አካሄዳችን ውስጥ ረጅም እድሜ ከቆዩ ሰዎች ጋር ወደዚህ system ይዞ መምጣት አንድ ራስ መራመዱ ላይከብድ ይችላል፣ ግን ሰዎችን ይዞ መራመዱ ምን ያህል ፈታኝ እንደሚሆን እረዳለሁና ሶሚክ እንመለስ ወደኋላ። ምናልባት ባለኝ መረጃ በርካታዎቹ አድማጮቻችን በተለይ በጽሁፍ መልእክቶቻቸውን በሚልኩልን ሀሳቦች፣ በተለያዩም በስልክም በፌስቡክ ገጾቻችንም የሚሰጡን ሀሳቦች ላይ የእድሜ ክልላቸውን እናየዋለን እና አንተንም ወደዛው የእድሜ ክልል ልውሰድህ። ከእድሜ ክልሉም አንተ ወደ አዲስ አበባ የመጣህበትን ጊዜ እናንሳ። ከጎንደር ወደ አዲስ አበባ የተመጣበትን ጊዜ በየክልል ላሉ አድማጮቻችን፣ በተለያዩ የክልል ከተሞች ሆነው ለሚሰሙን አድማጮቻችንም ሸጋ የሆነ መነሳሳትን፣ አማናዊ የሆነ መነሳሳትን ይቸራቸዋል ብዬ የማስበው ታሪክ ስለሆነ፣ ያጠናኸው purchasing ነው አይደል? እቃ ግዛ ሲሉ ልብ ገዝተህ
ግዢና ንብረት አስተዳደር።
ወደዚህ ሲመጣ ወደ ሲኒማው ቀልብህ የተሳበበትን ጊዜ፣ በሲኒማ ውስጥ ትልቁን ሰው መሆን መናፈቅ ስትጀምር የነበረው ሂደት እንዴት ነበር? በጊዜ ለማስቀመጥ ቅድመ 862 ብለን እናስቀምጠውና ቅድመ 862 እንዴት ያለ ነበር? አንተ ጋር መንገዱን ስታየው ሽቅድምድሞሽ የበዛበት ጊዜ ነበር እና እንዴት ነበር? ለአዳዲስ ነገሮች የተጋለጥክበትን ጊዜ አንስታ አውጋን።
በጣም ቆንጆ ነው። I think አቀራረብህም ደስ ይላል። ብቻ I don't know፣ በጣም ደስ የሚል ጊዜ የምናሳልፍ መሰለኝ። ምን መሰለህ፣ እንግዲህ ጎንደር ነው ተወልጄ ያደግኩት፣ ጎንደር ከተማ ውስጥ። ጎንደር ከተማ ውስጥ ደግሞ እንኮየ መስክ የሚባል በጣም ኃይለኛ በጣም ዝቅተኛ ማህበረሰብ የሚኖርበት ግን በባህል ወይም በጣም እርስ በርስ የተጠጋጋ ማህበረሰብ ነው። So ጠንካራ ማህበረሰባዊ ግንኙነት የነበረበት ሰፈር ነው። So እዛ ሰፈር ውስጥ ብዙ ነገር ያልፋል። እንግዲህ እናቴ ጠላ ምናምን እያዘጋጀች ትሸጥ ነበር። So ብዙ ሰው ይመጣል። አራት ጎራሽ ቴፕ አለችን። So ጠላ ሊጠጡ የሚመጡ ሰዎች የጸጋዬ እሸቱን አርግልን፣ የኤፍሬም ታምሩን፣ በጣም የተለያየ ፍላጎት ያለው ሰው ነው የሚመጣው። አንዱ አስቴር አወቀን ይላል ምናምን።
ገና ሳያዙም ሙዚቃው እንደሚከፈት ሲያረጋግጡ ነበር።
አንዳንዴ የእንትና ካሴት አለ ይላሉ። መጠው ክር ነው የሚሉት። የጋሻው አዳለ ክር አለ ይላሉ። አረ የጋሻው አዳለን ክር የለኝም ካለ አረ ምናምን ብሎ ወጥቶ ሊሄድ ይችላል። አለ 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 ትለውና ከጎረቤት ተልኬ ጎረቤት ሄጄ የጋሻው አዳለን ክር ይዤ ልመጣ እችላለሁ። እና ከዛ ደግሞ እንደዚህ በእስክርቢቶ እንዲህ አጠንጥኜ I know የትኛው ዘፈን የትኛው ቦታ ላይ እንዳለ ከልምድ ነው የምልህ። So እንደዚህ entertainment ውስጥ ነው።
35 ሚሊ ሜትር ያለ ነገር አልወደድክም።
ሳትፈልገው ከልጅነትህ ወደ መዝናኛው Music ምናምን። ከዛ ጎንደር ደግሞ በጣም ብዙ ሰው አሜሪካን ሀገር አለ። በዚህ በኢህአፓ በምናምን story በጣም ብዙ ሰው ወደ ውጭ ወጥቷል እና ቪዲዮ ቤቱ ምናምን ትንሽ ሰልጠን ያለ ከተማ ነው። እና ቀስ እያልኩ ቪዲዮ ቤት culture ለመድኩ። So ቪዲዮ ቤት ሄዳለው፣ ስሙኒ እየከፈልኩ፣ 50 ሳንቲ እየከፈልኩ ምናምን ፊልሞች ማየት ምናምን። ሆሊውድ የሚባል የነ ሰይፉ ፋንታሁን ጋዜጣ ነበር። እሱን ቪዲዮ ቤት ሄደህ እንደ ማቆያ ነው፣ ቪዲዮ እስኪጀምር ድረስ አሉ የተለያየ edition ኦችን፣ እነሱን ማየት ይገጥመኛል። ከዛ የ hip hop ግጥም የሚጽፉበት portion ነበር፣ እሱን አያለሁ። ከዛ ቀስ እያልኩ መገልበጥ፣ እሱን መጽሐፍ፣ ብቻ ወደ entertainment ኡ እየተሳብኩ እየተሳብኩ መጣሁ። ጓደኞቼ እነ ቫንዳምን ፊልም ሲያዩ እኔ ትንሽ adult ፊልም ማየት ጀመርኩ ምናምን። እና በዛ ውስጥ ከትምህርቴም ጋር ብቻ አለ አይደል፣ ይሄ የኪነ ጥበብ ነገር ሲስብህ ብዙ ነገር ንባቡም ጋር ምናምን ምናምን ትሄዳለህ። So ወደ library መዋል ጀመርኩ። Library ሄዳለሁ፣ fiction ኦች አነባለሁ። እየተስማማኝ መጣ። በዛ ውስጥ ትምህርቴም ጥሩ ነበርኩ። በኋላ 11ኛ ክፍል አካባቢ ስደርስ እናቴ ትታመምና ብዙ ጊዜን ከእናቴ ጋር ማሳለፍ ጀምራለሁ። እናም so ውጤቴም ትንሽ ቀነሰ። So ስፈተን ለዲፕሎማ የሚሆን ውጤት ነው የመጣልኝ። በጣም ከኔ በላይ እሷ ነበረች ያዘነችው በዛ፣ በእኔ ምክንያት ነው ትላለች። So ዩኒቨርሲቲ መግባት ነበረብኝ። ኮሜርስ መጣሁ። ኮሜርስ ደረሰኝ። ኮሜርስ ሆን ብዬ ነው የሞላሁት። አጎቴ አዲስ አበባ አለ፣ photographer ነው። So እሱ ጋር ሆኜ መማር እንደምችል ሲነግሩኝ አዲስ አበባ እንዲደርስ ብዙ ጊዜ ኮሜርስ ሰው አይመርጠውም፣ የክፍለ ሀገር ልጅ አይመርጠውም። Because dorm የለውም ምናምን፣ በወር 120 ብር ነው የሚከፈልህ። So በቀን 4 ብር ማለት ነው። So ኮሜርስ መጣሁ። Then አጎቴ ጋር መኖር ጀመርኩ። እሱ photographer ነው። So የእሱ የ photography ስራ ውስጥ በመግባት ቀስ እያልኩ ወደ entertainment ኡ በደንብ፣ ወደ ቪዲዮ ቀረጻ፣ ወደ ሰርግ ፎቶ ማንሳት ምናምን ምናምን በማለት ወደ ሲኒማው እየተጠጋው መጣው ማለት ነው። እንግዲህ በዚህ journey ውስጥ አንድ በጣም ለወሬያችንም እንዲመች ማንሳት የምፈልገው ነገር ምንድን ነው? አሁን የነገርኩን ስለ academic ትምህርት ብዙ ጊዜ ያወራለሁ። ሰው academic ትምህርት መማር አለበት ብዬ አምናለሁ። በተለይ ማንኛውም የ art ሰው ሲሆን ምንም ይሁን ትምህርት ቤት ገብቶ በደንብ መማር ብዙ ነገር አለው ብዬ ስለማስብ ነው። ሰፈሬ እንግዲህ አብረውኝ ያደጉ ጓደኞቼ ምናምን አሁን አንዳንዴ ሲሄድ እዛው ተቀምጠን ያደግንበት ሰፈር ውስጥ ምናምን ቁጭ ብለው አያቸዋለሁ still እና በጣም ያሳዝነኛል። የቱ ጋ ነው የተላለፍነው? እኔ ምን አግኝቼ ነው እዚህ የመጣሁት? እነሱ ምን አጥተው ነው እዛ የቀሩት? So የቱ ጋ ነው really የቷ ቦታ ላይ ነው የተላለፍነው ብዬ አስባለሁ። እኔ ምን የተለየ opportunity አግኝቼ ነው፣ እነሱስ ምን ስላላገኙ ነው? እሱ በጣም ሁልጊዜ የሚከነክነኝ ነገር ነው። እና አንዱ በሂደቴ ውስጥ ምሳሌ አንዴ አንድ ልጅ ይመጣና TV show መስራት ፈልጎ አማራ ቴሌቪዥን ላይ ያወራኛል። ምንድን ነው የሚያወራኝ? ምን አይነት show ነው መስራት የምትፈልገው ስለው በቃ እንዳንተ successful የሆኑ ሰዎችን በ journey ያቸው ውስጥ እንዴት አይነት success እንዴት ደረሱ እዚህ ምናምን የሚለውን ምናምን አለኝ። No why ይህንን ብቻ ለምንስ ሂድና ሰፈሬ እኔ ሰፈር ሄደ እኔ ጋር የተማሩ እኔ ጋር አብረው ያደጉ ምናምን ልጆች አሉ which is እኔ ያለሁበት ደረጃ ላይ ያልሆኑ አሁን። So what happened? ምን ሆናችሁ ነው? ለምን እዚህ ጋር ቀራችሁ እናንተ የሚል show እስኪ ሞክር። ደግሞ ያኛውን perspective ብናየው ማለት ምኑ ጋ ነው እንደዚህ የቀራችሁት፣ ለምን እንደዚህ ሆነ ምናምን አልኩትና ተመልሶ ሄደ። So አንዳንዴ journey ወይም ጉዞ በጣም ትንሽ ነገር ነች መንገድህን የምታስተካክለው ወይም የምትለው። እኔ ያችን ትምህርት ባልማር ኖሮ፣ ኮሜርስ ባልገባ ኖሮ፣ ከአጎቴ ጋር ባልገናኝ ኖሮ አሁን የምታዩት ሶሚክ ላይሆን ወይም ሰው መሆን ላልሆን ይችል ይሆን ነበር። ስለዚህ እያንዳንዱ ነገር እጅ ላይ ያለን ነገር በደንብ properly መጠቀም ትልቅ ቦታ ያደርሳል ብዬ አምናለሁ። እና ከዛ ነው ቀስ እያልኩ ወደ ሲኒማው፣ ወደ መዝናኛው ኢንዱስትሪ መግባት ቻልኩ ማለት ነው። ብዙ ከባድ አልነበረም። Vocabulary ኃይለኛ ነው። ተወልጄ ያደግኩበት ሰፈር እንዳልኩ እንዳውም ገና አልተነካም። እድሜ ይስጠኝ እንጂ በጣም ብዙ ነገር ነው ገና የማስበው። እኔን የሚመስለው ነገር ገና ነው፣ አልተነካም። እና እሱን ስንሰራ ደግሞ በቃ በደንብ የእውነት ይሆናል ነው የምልህ። So ይሄ ነው።